ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ በዚህኛው ቪዲዮዬ በጣም ቀላል የሆነ ፍትፍት በሽምብራ ዱቤ ስጋን እንዲሁም እንቁላል አድርገን የምንሰራው በጣም ቀላል ቀላል የሆነ ፍትፍት ነው የምንሰራው። ፍትፍት መስራት ያው ረጅም ጊዜ ይወስዳል፣ በተለይ እንደ ቅቅል አድርገን ከሰራነው። ይሄ ግን በጣም ቀላል የሆነ ፍትፍት ነው፣ የፍትፍት ዘዴ ነው ብዬ አስባለሁኝ። እናንተም እንደምትወዱት ተስፋ አለኝ። ልጆችም ይወዱታል። አሰራሩ ቀላል ነው። ወደ ስራው እንሄዳለን። አብራችሁን ቆዩ። ይህንን ሽምብራ ለመስራት የምጠቀመው Instant Pot ቢሆንም እናንተ ሁሌ እንደምለው በድስትም በመጥበሻም ቀለል አድርጋችሁ መስራት ትችላላችሁ። Instant Pot ደግሞ የምትጠቀሙ ከኔ ጋር አሰራሩን እኩል መከተል እንችላለን። ካልሆነ ግን በጣም ቀላል ነው፣ ባለን ነገር መስራት እንችላለን። ዘይት ነው የጨመርኩት። እዚህ ጋር የተወሰነ ዘይት ጨምሬያለሁ። ስጋ እጠቀማለሁኝ። ስጋውን ጠብሰዋለሁ ማለት ነው። መጀመሪያ ግሏል። Instant Pot ኤ ያለው sauté mode ላይ ነው። በ Instant Pot ለሚሰሩ ሰዎች sauté mode ላይ ታረጉትና የምትፈልጉትን የስጋ መጠን መጥበስ ነው። ስጋው እንደዚህ በዘይት ትንሽ ጥብስ ካለ በኋላ ሽንኩርት ነው የምጨምረው። ቀይ ሽንኩርት፣ ትንሽ መካከለኛ የሆነ ቀይ ሽንኩርት ግማሹ ያህሉን የተጠቀምኩት፣ ወይም ደግሞ እንደምትሰሩት የፍትፍት መጠን መቀነስም ማብዛትም ትችላላችሁ፣ የሽንኩርቱን መጠን ማለት ነው። ትንሽ ይሄ እንደተጠበሰ እንትን እንጨምራለን፣ ነጭ ሽንኩርትና ዝንጅብል። ሽንኩርቴ ትንሽ ጠበስ ብሏል። ነጭ ሽንኩርትና ዝንጅብል ጨምራለሁኝ። አልጫ ነገር ነጭ ሽንኩርትና ዝንጅብል በደንብ ይወዳል። ስለዚህ ጨመር አደርግበታለሁ። እዚሁ ላይ እርድ ጨምራለሁኝ። እርድ ጨምራለሁ። ከዛ በደንብ ጠብሰዋለሁኝ። በ Instant Pot መስራቱ ብዙ ጊዜ እንደምላችሁ ለቤታችን ሽታ፣ ለምግቡ ፍጥነት፣ አሁን ሌላ ድስት ላይ ምናምን አድርገን የምናንተከትክበትን ሰዓት የሚወስድብን ሰዓት ይሄ በፍጥነት ውሃ ጨምረን የምናንተከትክበትን ሰዓት ይቀንስልናል። በዛ ላይ እዚሁ አምቆ ስለሆነ የምንሰራው የቤታችንን ሽታ፣ ያው ቤት ውስጥ የሚመጣውን የወጥ ሽታ ይቀንስልናል። ስለዚህ ስጋውን ጠብሳለሁኝ። የሚያስፈልገኝን ነገር ያያችሁትን ጨምሬያለሁ። ሽምብራ እዚህ ጋር እኔ የቆርቆሮውን ነው ዛሬ ለፍጥነት ያህል የተጠቀምኩት እንጂ ጥሬውን ገዝተን በዚህ ቢያንስ በ20 ደቂቃ ምናምን ቀቅለን ማዘጋጀት እንችላለን። ያው እኔ ዛሬ ስለሌለኝ ነው ጥሬው። እዚህ ጋር ቲማቲም አዘጋጅቻለሁ። ቲማቲም አለኝ። አንድ ከግማሽ ያህል ቲማቲም ነው የተጠቀምኩት። የመጥበሻ ቅጠል አለኝ እዚህ ጋር፣ መጥበሻ ቅጠል እና አንድ ሙሉ ቃሪያ አለኝ። ከዛ እየሰራን ደግሞ የምጨምረው ነገር ካለ አሳያችኋለሁ። ሌላ ስጋው እዚህ ጋር እየበሰለ እዚህ ጋር ደግሞ እንቁላል እያዘጋጀው ነው። በ Instant Pot የምትጠቀሙ ሰዎች ምግባችሁ እንዳይቀዘቅዝና ከ sauté mode ማውጣት ከፈለጋችሁ ከማቁላላት እንዳያርብኝ ማቁላላቱን አቁሜዋለሁ። ስለዚህ keep warm ላይ አድርጌዋለሁ፣ ግን ሙቀቱ እንዳይጠፋ ማለት ነው። ግን ደግሞ እንዳያርብኝ keep warm የሚለውን option ተጠቅሜያለሁ። ከዛ እንቁላል ልጣለሁኝ። እኔ ሶስት ያህል እንቁላል ነው ዛሬ እዚህ ጋር እየተጠቀምኩ ያለሁት። ከዛ በዚህ በእንቁላል ቅርጽ ማውጫ ነው ቅርጽ የምናወጣለት። መክተፍም እንችላለን በቢላ ወፈር ወፈር አድርገን፣ ግን ካለን እችን ቅርጽ ማውጫዋን መጠቀም እንችላለን። ከዛ ውሃው ሲፈላ ነው እንቁላሉ የምንጨምረው። ቅርጹን እንትን ብዬ ደግሞ እንገናኛለን። ስጋው ስለበሰለ ነው እንትኑን ያጠፋሁት። የ sauté mode ኡን አጥፍቼ keep warm ላይ ያደረግኩት። ያው እንቁላሎቹ እንደዚህ በመቆራረጫው ሶስቱንም ቆራርጬ አዘጋጃቸዋለሁ። ቆርቆሮ ነው ዛሬ የተጠቀምኩት። ከቆርቆሮ አውጥቼ በደንብ በውሃ ለቅልቄዋለሁኝ። ግን ጥሬውን መጠቀሙ የተመከረ ነው። እኔ ያው ጊዜ ስላልነበረኝ ነው ዛሬ። ከዛ ይሄን በደንብ እናደባልቀውና በሽምብራችን ወይም በስጋችን መጠን ውሃ እንጨምርበታለን። እያያችሁ ለመፈትፈት እንትን የሚበቃ ውሃ ያህል ትጨምሩበታላችሁ። እኔ ይሄን ያህል ይበቃኛል፣ ወይም ትንሽ ልጨምርበት። ስጋውም ዱቤውም የበሰለ ስለሆነ የሙቀት መጠኑን ያስተካከልኩት 3 ደቂቃ ላይ ነው። በከፍተኛ ሙቀት እንዳያበስለው pressure level ን ተጭኜ high ላይ ነው ያደረግኩት። ስለዚህ ከ3 ደቂቃ በኋላ እንከፍተዋለን ማለት ነው። ደቂቃውን ጨርሷል። ስለዚህ እንፋሎቱን እናስተነፍሰዋለን። ፎጣ የማደርገው ሁሌ እንደምላችሁ እንፋሎቱ አካባቢው እንዳያበላሽ እንዲሁም እንዳያቃጥለኝ ነው። አስተነፍሰውና ሲጨርስ እንከፍተዋለን። ራሱም እንፋሎቱን ያስተነፍሳል፣ ግን ጊዜ ስለሚወስድ ያንን ጊዜ ላለመጠበቅ ነው ማለት ነው። ታዩታላችሁ፣ እንፋሎቱ ኃይለኛ ነው በጣም።
ጨርሷል። ስለዚህ እንከፍተዋለን። በደንብ ተንተክትኳል። ስለዚህ ሳቴ ሙድ ላይ እናደርገውና ማንተክተክ ማለት ነው። እናንተከትከዋለን ለ5 ደቂቃ ያህል። ለምን ቲማቲሙና ቃሪያውን እንዲሁም ኮረሪማ እንቁላላችንን መጨመር እንድንችል ለ5 ደቂቃ እናንተከትከዋለን። እየተንተከተከ ጨው ጨምራለሁ፣ ቁንዶ በርበሬ፣ የመጥበሻ ቅጠሉን ጨምራለሁኝ። አንድ ግንዱ ነው። በኋላ ላይ ስለማወጣው ነው ሙሉን የጨመርኩት። ለጣዕሙ እኔ ደስ ስለሚለኝ ስለምወድ ነው። የማይወድ ሰው መተው ይቻላል። ትንሽ ይንተክተክና ቲማቲሙን ጨምራለሁ። አሁን ቲማቲሙን ጨምረዋለሁኝ። እንዳልኳችሁ ከፍ ከፍ ብሎ እንዲታይ ስለፈለግኩኝ ነው ቲማቲሙን ቀድሜ ያልጨመርኩት። ቲማቲሙን ጨምራለሁ፣ እንዲሁም ቃሪያውን ጨምራለሁ። አሁን እንቁላሉ እንዳይፈራረስብኝ በደንብ ይሄ ከተንተከተከ በኋላ እንቁላሉን ጨምራለሁኝ። ቅቤ እንደ ፍላጎታችን ቅቤ ጨምራለሁኝ። አለመጨመርም ይቻላል፣ ግን ጥሩ ጣዕም ይሰጥልናል ለፍትፍታችን። መልኩ ራሱ ሲታይ እንዴት እንደሚያምር ሽታውን በጣም ደስ ይላል። ትንሽ ይንተክተክና እንቁላል እንጨምራለን። የፍትፍት ውሃው በደንብ ተንተክትኮ ስላለቀ እንቁላል ጨምራለሁ። ቅድም የከታተፍነውን እንቁላል እዛን ለመፈትፈት ዝግጁ ነን ማለት ነው። እዚህ ጋር እንጀራ አዘጋጅቻለሁ ሳህን ላይ የምፈተፍትበት ማለት ነው። ፍትፍታችን እንደዚህ አምራ ደርሳለች። አሁን መፈትፈት ብቻ ነው የሚቀረን። መረቁን በዛ እያደረግን እንፈተፍተዋለን። ብቻ አቀርበዋለሁኝ። በጣም ያምራል፣ ሲታይ ራሱ ያምራል ለማቅረብ። ጣዕሙን በጣም ይጣፍጣል። እናንተም ሰርታችሁ እንደምትሞክሩት ተስፋ አለኝ። ቀላል ነው በጣም፣ አሰራሩ ቀላል ፈጣን ነው። በዛ ላይ ጣፋጭ ነው። ጾም ሳይገባ ሰርታችሁ ተመገቡት። እናንተም ስለ ጊዜያችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቀን እመኝላችኋለሁ።